ዘወትር ሰኞ ከምሽቱ 4 ሰዓት ከ6 ሰዓት የሚቀርብላችሁ ይድረስ ለወጣቱ የተሰኘው ፕሮግራማችን ላይ እንገኛለን። ለሁለት ተከታታይ ሳምንት በበጎ አድራጎት ስራ ላይ ተሰማርተን ነበር የከረምነው። ብዙ ወንድምና እህቶቻችን ብዙ ነገሮች አሰባስበውልናል። እነሱንም ማመስገን ይጠበቅብናል። ክብረት ይስጥልን፣ እናመሰግናለን። መስጠት ማለት ካለ ከተትረፈረፈ ላይ ነገር ላይ ብቻ የሚመስላቸው በርካታ ሰዎች አሉ። እሱ ጉድለት ነው እንጂ መስጠት አይደለም እና አያስደንቅም። ከተትረፈረፈ ነገር ላይ ለሰው መስጠት ምንም አያስደንቅም። እንደ ጣልከው ቁጠረው። የሆነ የምትጥለው ቦታ ያጣህ የሚመስለው ነው እንጂ መስጠት የሚመስላቸው ሰዎች ካሉ ይሄ ስህተት ነው። አድማጮቻችን እንግዲህ ዘውትር ሰኞ ከምሽቱ 4 ሰዓት ከ6 ሰዓት የሚቀርበው ይድረስ ለወጣቱ የተሰኘው ፕሮግራማችን ነው። ሁለቱን ተከታታይ ሳምንት በበጎ አድራጎት ላይ ስንሰራ ነበረ። ወንድምና እህቶቻችን አልባሳትን እንዲሁም እህታችንን ሲጠይቋት ሲያበረታቷት፣ የተቸገረች ሰው ነች እና እሷን ሲጠይቋት ሲያበረታቷት የነበሩ መልካም ሰዎች ገጥሞናል። እነሱን ማመስገን ይጠበቅብናል። ብዙ ቢሆኑም ለእነሱ ክብርና ምስጋና ይድረሳቸውና እንግዲህ መልካምነት ወይንም በጎነት እንዴት ይገለጻል የሚለው ትንሽ አወዛጋቢ እየሆነ መጥቷል። አሁን ማህበራዊ ድረገጹ ይሁን የሰው አመለካከት ይሁን፣ ለመሆኑ በጎ አድራጎት ምንድን ነው? ምን ማለት ነው? በጎ አድራጎት ላይ ተሳትፏል፣ በጎ አድራጎት አድርገናል ሲባል ምን ማድረጋችን ነው ማለት ነው? እስቲ እናንተ እንዴት ነው እየተረዳችሁት ያላችሁት? አድማጮቻችን በጎ አድራጎት ማለት ምን ማለት ነው? ዛሬ ከዛኛው ጋር በተያያዘ እግረ መንገዱን አስታከን የምንነግራችሁ ነገር ስለሚኖር በጎ አድርጌያለሁ፣ መልካም ስራ ሰርቻለሁ የምንለው እሱ እንዳለ ሆኖ በጎ አድራጎት ነን ወይም ደግሞ በጎ አድራጎት የሚባለው ቃል በራሱ ምን ትርጉም ይሰጣችኋል እናንተ? እሱ ላይ እናወራበታለን። Guest ላይ ሰው ካለ ሀሳብ መስጠት ይችላል። መቅደስ ምን ትያለሽ?
አመሰግናለሁ ሰሰም እንግዲህ እንድናገር እድል ስለሰጠኝ። በጎ አድራጎት ማለት በእኔ አመለካከት ወይም በእኔ እይታ ቅድም እንደተናገርከው አንድ ሰው ስላለው ሳይሆን እሱም ተቸግሮ ቢሆን አንተ ትብስ ወይም ደግሞ አንቺ ትብሽ ተባብሎ የተቸገረን ሰው የራሱን ትቶ ለሌላው ሰው ማድረግ ማለት ነው። ወይም ደግሞ የሰዎችን ችግር ዛሬ እኛ እዛ ቦታ ላይ ስላልሆንን እኛ ነገ አይደርስብንም ብለን የምናልፈው ነገር አለመሆን እና ሰዎችን ተቸግረው ስናይ የኔ ይቅርብኝ ብሎ ለሰዎች እርዳታ ማድረግ ወይም ደግሞ የተቸገሩትን ዘወር ብሎ ማየት ነው። አይቶ አለማለፍ ወይም ደግሞ አይ እኔ የለኝም ወይም ደግሞ እኔ ጤና ስላለን ብቻ ውለን ስለገባን ብቻ እኛ ብዙ ነገር አለን እና ቁርስ ከበላው የምሳዬን ለአንድ ሰው ከሰጠው በጎ ነገር አደረግኩኝ። ምክንያቱም እኔ ቀምሻለሁ። ምንም ነገር ሙሉ ቀን ሳይበላ የሚውል ሰው አለ እና ለኔ በጎ ማድረግ ማለት ያለኝን ወይም ደግሞ ካለች ላይ ከፍዬ ከኔ ለዋሰ ሰው መስጠት እንደማለት ነው እንጂ ስላለኝ ከሰጠው በጎ ነገር አደረግኩ ብዬ አላስብም። እንደዚህ ነው የምገልጸው።
ጥሩ አገላለጽ ነው የገለጽሽው። በዚህ ጉዳይ ላይ በልብስ በማሰባሰቡ ደረጃ ላይ ትልልቅ ሰዎችን በዚህ ሳምንት አግኝቼ ነበርና እንዲህ ስነግራቸው እንደው የልጆቹ ስም አለ አሉኝ። ማለት የለገሱት የሰጡት ሰዎች ትልልቅ አባቶች ናቸውና ይሄን ልብስ የሰጡት ሰዎች ያሰባሰቡት የእነኚህ ሰዎች ስም አለ ተባልኩኝ። በወቅቱ እጄ ላይ ስላልነበረ እነሱ የጠየቁኝ ስምና እኔ ያዝኩት ስም የተለያየ ስለነበረ ማምጣት እችላለሁ፣ ግን ለጊዜው አላገኛቸውም ብዬ መለስኩላቸውና ምንድን ነው የነገሩኝ፣ አቶ ከሌ አሉኝ። መጥራት የሚገባቸው ስም ጠሩኝና መስጠት የሚባለው አሉ ይሄ ረብጣ ገንዘብ ከያዙት መሀል መዞ መስጠት ሳይሆን ወይንም ከሞላና ከተረፈ ነገር ላይ ሳይሆን አሉ ካለህ ነገር ላይ አጉድለህ መስጠት ማለት ነው አሉ። ብዙ ሰው ባለፈውም እዚህ ልብስ ስናሰባስብ ምናምን እንደዚያ ነገር ለምን እንደምታደርጉት፣ እንደዚህ ማድረግ የለባችሁም፣ እንደዚህ እንዴት ይደረጋል ብለው ብዙ ሀሳቦች ሲያወሩ ሲናፈሱ የነበሩ ነገሮች ነበሩና እኔ ምን ያህል አለመብሰላችን፣ ምን ያህል ለነገሮች በጣም እንጭጭ መሆናችንን እንዲሁም ደግሞ በልብስ ብቻ አምረን ቆመን መታየት እንዳለብን ከነሱ ተምሬያለሁኝ። ማለት ጭንቅላት ባዶ ሆኖ ሊያስብበት የሚገባ ነው። አንድ ሰው እኔ ሞቼ ለአርባዬ በግና ከብት ይዞ ከሚመጣልኝ ይልቅ በቁሜ ለምን አንድ ነገር አያደርግልኝም? መድኃኒት ለምን አይገዛልኝም? ለምን የሕክምና ጣቢያ አይወስደኝም? ለምን አያስመረምረኝም? ጤናዬን ለምን አይንከባከብልኝም? እና አንዳንዴ እንደዚህ የወረዱ ቃላቶችን መስማት ሚዲያውንም አይመጥንም። እንደዚህ ደግሞ ከሚሉ ባይናገሩና እንዲሁ በቃ መሄድም ካለባቸው ቀጥታ ጥርግ ብለው ብስ ብሎ ቢሄዱ ይቀላል። እንደዚህ ለምን ታደርጋላችሁ? እንዲህ ለምን እንደዚህ አይደረግም? እንደዚህ ለምን አታደርጉም አይባልም። ይሄ በጣም ነውር ነውና ሊያውቁት ይገባል። በጎ ነገር ማድረግ ማለት መልካም ነገር ማድረግ ነው። እኛ የጠየቅነው በጎ ነገር ላይ አብረን እንስራ፣ እንሳተፍ። ወንድማችን ከስር እየጠቀሰው ነውና ኪሳራ የሌለው ትርፍ ማለት ነው። በሰማይም በምድርም የምታተርፊበት ነገር ነው። ለሰው ብለን የምናደርገው ነገር የለም። ከፈጣሪ እናገኘዋለን። እግዚአብሔር ከሰጠን ነገር ላይ ብንሰጥ እናተርፋለን እንጂ የምናጎለው ነገር የለምና ባለፈው ሳምንት እንደዚህ አይነት ነገር text ደርሶኝ በጣም ገርሞኝ ነበር እና አንቺ ከነገርሽው ጋር ይጋጫል። አሁን ለምንድን ነው የምትጠይቁት አለኝ። በቀጥታ እንደወረደ ማለት ነው። ስብሐት እንደዛ ይላሉ ደራሲ ስብሐት እንደወረደ የሚሉት ነገር አላቸውና ያ ሰው ምንድን ያለኝ ልመና አስመሰላችሁት አለኝ። በጎ ነገር ላይ እንሳተፍ፣ በጎ ነገር እናድርግ ብለን ስንጠይቅ ልመና አስመሰላችሁት አለኝ። ምን ትይዋለሽ?
በጣም ከባድ ነው ሰሰን፣ እንዲህ ነው ማለት ይከብዳል። የእውነት አንድ ሰው ተቸግሮ የሞት አፋፍ ላይ ተቀምጦ እንደው መድገም አይሆንብኝና እኔ እንጃ መፈጠራችን በቃ እንዴት ነው ሰውነታችን ማለት እኛ በእግዚአብሔር እጅ የተሰራን መሆናችንን የረሳን ያክል ነው የሚሰማው። ምክንያቱም እኔ አሁን ይህን ነገር ተናግሬ ምን እንደሚገጥመኝ አላቅም እና የሰው ልጅ በዚህ ሁኔታ ሆኖ እውነታውን የሆነ ነገር ይዘን እንደዚህ እንረዳዳ ማለት ልመና ከሆነ እንግዲህ ልመና ራሱ በምን መንገድ እንደሚመጣ እኔ ከባድ ነው የእውነት እና በጣም ያሳፍራል። እኔ ይሄ ነው ብዬ መናገር አልችልም። በጣም እኔ ሴትየዋ ታማ የእሷን ቪዲዮ አይቼ ከታመምኩት ይልቅ የመጡት complain ኦች የመጡት ከበስተጀርባ የተወሩት ነገሮች በጣም ደግሞ ያሳምማሉ። በቃ ከባድ ነው ሰሰን።
አዎ ይሄን ያልኩሽ ለምንድን ነው መሰለሽ? እግዚአብሔር ይመስገን ምንም ያጣነው ነገር የለም።
እውነት ነው።
ለምን ከተባለ እግዚአብሔር ሲፈጥረን ምንም አላጓደለብንም። ጤናን የሚያክል ሀብትን ሰጥቶናል። እዛው ላይ ደግሞ እግዚአብሔር የሰጠን ምንድን ነው? በጎ ሕሊና ይኑራችሁ ብሎ ጨምሮልናል። ጤናውና በጎ ሕሊና ካለን አይደለም የጠየቅነውን ሳንጠይቅም የሚሰጠን ነገር እግዚአብሔር ብዙ ስለሆነ በምክንያት ይመጣልሻል። እና አንዳንዴ ለመሄድ ከፈለገ ይላሉ እናቶች፣ ባትሸኚውም ሸኚው ሲባል ሰምተሽ ታውቂያለሽ አይደል?
እውነት ነው።
ያ ማለት እንዲሄድ በር ክፈችለት ማለት ነው ባጭሩ። አንድ ሰው ላለመቆየት ከፈለገ አንቺ ልታስቆሚው አትችይም። መሄድ ከፈለገ ይሄዳል። እነኚህ ሰዎች ሲናገሩ ምንን ተገን አድርገው ነው? ምንን ዋቢ አጣቅሰው ነው? ምንድነው ዓላማቸው? እኛ እያልን ያለነው በየጎዳና ላይ ያሉትን ክረምት ነውና በጣም አስቸጋሪ ነውና በዚህ ወቅት ላይ ያለንን አሮጌ ልብስ፣ የጠበቡንን ጫማዎች፣ አንድ እግር ኩሽና አንድ እግር መኝታ ቤት ያለውን ጫማ ፈልገን ሁለት አድርገነው ጎዳና ላይ ያሉት በዚህ በክረምት እንደው ብንችል ክረምትን ብናሻግራቸው ብለን ነው ፕሮግራም የሰራነው። አማርኛው ተገልብጦ ግን ልመና አስመሰላችሁት ያለው ሰው እኔ በባህሬ ብዙም መናገር አልወድም፣ ግን ምንድነው እስቲ ልመናን ዝርዝር ስጠኝ አልኩት። መለመን የሚባለው ምንድን ነው? ልመና ራሱ ምንድን ነው ብዬ ጠየቅኩት። አልመለሰልኝም። ገብቼ ድጋሚ መልስ ላስቀምጥለት ስወጣ ሰውየው የለም። አንዳንዴ ለምን መሰለሽ ሰጥቻለሁ ብለሽ ከምትናገሪ ይልቅ እውነት እንደውም እንደዚህ አድርጌያለሁ ብለሽ ከምትናገሪ ይልቅ ሳትናገሪ ያደረግሽው ነገር ነው የሚያጸድቅሽ እኮ አይደለ? በእግዚአብሔርም ዘንድ እናውራው ከተባለ መሬት ውረድ ከተባለ ይሄ ነው።
እውነት ነው።
እኛ ስለ ነገ ምንም ዋስትና የሌለን ሰዎች፣ ምንም ማረጋገጫ የሌለን ሰዎች እንዴት ነው እንደዚህ በድፍረት ልንናገር የቻልነው? ምን ያህል ደፋር ብንሆን ነው? ጎዳና ላይ የወደቁትን ወንድሞቻችንና እህቶቻችንን እናልብስ፣ ምሳም ቢሆን እናብላቸው፣ ለአንድ ቀንም ቢሆን ሞቋቸው ይደር ብለን ሐሳብ አነሳን። እኛ የእድሜ ልክ እነሱን በጎ አድራጎት ደጓሚዎች አይደለንም። እግዚአብሔር ለእነሱ ያለውን ሳይሰጣቸው አያድርም። እኛ ግን ካለችን ነገር ላይ እናካፍል ብለን ጥያቄ ባቀረብንበት ሰዓት ላይ ግብረ መልሱ ይሄን ይመስል ነበርና እኔ ረገጥ አድርጌ መናገር የምፈልገው እውነት ሊያፍሩ ይገባል። እንደዚህ አይነት ሰዎች እኔ ቆሞ መሄዳቸው ራሱ ያሳስበኛል። ለነሱ
እውነት ነው።
ቆሞ መሄዳቸው የእውነቴን ነው። እንደ ሰው ተቆጥረን ቆመን መሄዳችን በጣም ያስገርመኛል። በደቂቃና በሽርፍራፊ ሰከንድ እኮ ቤተሰቡን ያጣ ሰው አለ። ሙሉ ቤተሰቡን ያጣ ሰው አለ። ሙሉ አካሉን ያጣ ሰው አለ። ሙሉ ከነበረበት ሀብት ወርዶ ዘቅጦ ታች ወርዶ ጎዳና ተዳዳሪ የሆነ ሰው እኮ አለ። የሀብትን የመጨረሻ ጥግ አድርጎት ዛሬ የባካችሁን ምሳ ጋብዙኝ፣ ምሳ ግዙልኝ፣ ቁርስ ግዙልኝ የሚል ሰው አለ። ምን ያህል ማረጋገጫ አለን እኛ ስለ ነገ እና ነው ደፍረን እንደዚህ ወተን ሂስ ለመስጠት የሚያበቃን ነገር? አንዳች ምክንያት ሊያቀርብ ይችላል የሰው ልጅ? አንድ ምክንያት ያቀርባል? ሊያውም እኮ የጠየቅነው ገዝተህ ስጠን አይደለም እኮ ያለው፣ እኛ የጠበቡ ልብሶች፣ አሮጌ ልብሶች ካሉ ነው ጥያቄ ያቀረብነው። ጫማዎች፣ ሜዳ ላይ የተጣሉ ጫማዎች ካሉ እነሱን ነገር አሰባስበን አንድ ላይ ሰብሰብ፣ እኛ እንደውም እንቀበላችሁም አላለም፣ ሰብሰብ ብለን አብረን እንስጥ፣ አብረን ደስ ይበለን። በመጽሐፍ የደስታ ትልቁ ጥጌት የተገለጸበት ምንድነው? በመስጠት የሚገኝ ደስታ ከማንኛውም ነገር ጋር ሊወዳደር አይችልም። እኛም እቺን ደስታ ደግሞ አብራችሁን ተጋሩን፣ አብራችሁን ሆናችሁ የደስታችን ተካፋይ ሁኑ ብለን ነበረ ያቀረብነው። ግን ግብረ መልሱ እንደዛ አይደለምና እንዴት እንደተረዱን አልገባኝም። የእውነት ስላልገባኝ ነውና እውነትም እነኚህ ሰዎች በጎ አድራጎት ምንድን ነው የሚለውን ጥያቄ እንዲመልሱልኝ ያቀረብኩት በውስጥ ከደረሰኝ መልእክት አንጻር ነው።
ግን በጣም ውጪ ተራግበዋል እና ነገሩ እስቲ ይሁን ብለን ትተነዋል። እግዚአብሔር ምሕረት ያድርግላቸው፣ ለእኛ ደግሞ ጠንካራ ልብ ይስጠን። አሁንም የምናደርገውን ነገር እንጠነክራለን፣ በጎነታችንን እንቀጥላለን። ፍቅር ላጡ ሰዎች ፍቅር እንሰጣለን። የታረዙ የተራቡ ሰዎችን ደግሞ በተቻለን አቅም እንረዳለን። ሰሰንዬ አመሰግናለሁ።
አዲካ አመሰግናለሁ። ምንድነው የተረዳሁትና የገባኝ ነገር መሰለክ፣ እኛ እነሱ ስላሉት ፕሮግራሙን አናቆመውም። አንድ ሁለተኛ ነገር ሰዎችን በጎ አድራጎት ላይ እንዲሳተፉ አብራችሁን ቁሙ ከማለት ዛሬም ነገም ወደፊትም የምቀጥልበት አቋሜ ነው። ይሄ ወርተኛ የሆኑ ሰዎች ናቸው የዚህ ባህሪ ሰለባ የሆኑት። ወርተኛ አሉ፣ ዝም ብለው ይሄ አዳማቂ አጫፋሪ የምንላቸው ሰዎች አሉ አይደሉ? ይሄ ልዩ መገለጫቸው ነው። የእውነቴን ነው። ልናዝንላቸው የሚገባ ማዘን ካለብን ለነኚህ ሰዎች ነው። የእውነት ማዘን ካለብን ምናዝነው ለነሱ ነው። እንደዚህ ይኸውልህ ውሃ ሲደፈርስ ጊዜ ጠብቆ ይጠራል፣ ወቅት ጠብቆ ይጠራል። እንደዚህ
ይቅርታ።
ምን ነክተህ ነው? አዎ። እና ልናዝንላቸው የሚገቡ ሰዎች ለነኚህ ነው። ህሊናቸው ጥሩ ነገር የማያስብ፣ በጎ ነገሮችን ከአንደበታቸው የማይወጣ ብዙ የተጎዱ ሰዎች እነኚህ ናቸው። ማዘንም የሚገባን ደግሞ ለነኚህ ሰዎች ነው። እና እኔ ትንሽ ስለገረመኝ ነው እንጂ ትልቅ ነገር ሆኖ አይደለም። እነሱ የመጀመሪያዎቹም አይደሉም፣ የመጨረሻዎቹም አይሆኑም በዚህ መንገድ ላይ። ስለዚህ ወንድሞቻችን እህቶቻችንን ዛሬም ደግመዋለሁ፣ እናለብሳቸዋለን፣ የምንችለውን እናደርጋለን። እችን ክረምት ብናሻግራቸው ብለን ነው የተነሳንበት ሐሳብ።
እና መስጠት ስናስብ መስጠት ራሱ ለመስጠት ራሱ መሰጠት የሚባል ነገር አለ። አንዳንድ ሰዎች መስጠት የታደሉ አሉ። መስጠት ብዬ ስል ካለህ ገንዘብ ላይ ብቻ መስጠት አይደለም። ቀናነት፣ ቀና አመለካከት። አንዳንድ ጊዜ ቦታ እንኳን ጠይቃቸው የሚያውቁትን ቦታ ሲጠቁሙህ የሆነ አሳ በለው በለው አዙሮ ምናምን ቦታውን የሚነግሩ ሰዎች አሉ። የእውነት እኔ ስለገጠመኝ ነው።
የሚያውቁትን ነገር አብረው እየኖሩበት እያሉበትን ነገር ስትጠይቃቸው ስላሉበት ነገር እንኳን መናገር የማይፈልጉ፣ በቃ ይህ ንፉግነት አብሮ ከደማቸው ጋር ያሉ ሰዎች ይመስሉኛል። እንዲህ አይነት ሰዎች በበጎና በቀና አመለካከት ላይ የምታገኛቸውና የሚኖሩ በጣም ውስኖች ናቸው። ውስን ሰው ነው የሚኖረው፣ ጠርቶ የምታገኘው በቃ ትክክለኛ ከልቡ ሀሳቡን የሚያካፍል፣ ከልቡ ህመምህን እንኳን ተጋርቶ ይሄ ነገር እንዲህ ነው ብሎ እንኳን ሊልህ የሚችል በጣም ውስን ሰው ነው። አይደለም ካለው ነገር ላይ ለመስጠት እንግዲህ ምናልባት ገንዘብ ለማግኘት ብዙ እንደክማለን፣ የደከሙበትና ላለመስጠት የሚልህ ሊኖር ይችላል አይደለ? ቀና እንኳን ሀሳቡን ቀና አመለካከቱን አይገዛውም፣ አይሸምተውም። ራሱ ጋር ነው ያለው። ያንን እንኳን ለመንገር በጣም ብዙ ዳገት የሚሆንባቸው ሰዎች አሉ። እነዚህ አይነት ሰዎች በጣም ብዙ ናቸው። በበጎ ነገር ላይ ደግሞ ስትዘጋጅ ሁል ጊዜም ሰልፉ ይበዛል። አሁን እናንተ የምትሉት ነገር ገና እኮ ጅማሬ ነው። ገና ከዚህ የባሰ ነገር ይመጣል። ከዚህ የባሰ ጭንቅ የሚሆን ሀሳብ ያልጠበቅከው ለበጎ ነው ብለህ ያዘጋጀኸው ለምጥ ሆኖ የሚመጣበት ሰዓት አለ። እንዴት ሆነን እናልፈዋለን ነው
ድምጽ
እንጂ ይሄ ነገር ሊያስገርምህም ሊያስደንቅህም ምንም አይገባም። በቃ ሰዎች የራሳቸውን ሀሳብ የተሰማቸውን ወይም ያላቸውን ወይም በቃ የኖሩበትን አለኝ የሚሉትን ነገር ነው የሚሰጡ። በጎ ነገር ያለው በጎ ነገሩን ይሰጣል። በጎ ነገር የሌለው ደግሞ ከየት ያመጣልሃል? ያለውን መጥፎ ነገር ይሰጥሃል። ስለዚህ መቀበል የምትችለው አንተ በጎ ነገሩን ነው። የራስህን side ተቀብለህ ዝም ብለህ መንገድህን መቀጠል ነው እንጂ ብዙዎች ይኖራሉ፣ ብዙ competition ም ይኖራል። አሁን እኮ ይሄንን ሀሳብ ከአንተ እጅ ላይ ነጥቆ ራሱ ወይም ለራሱ ጥቅም ሊያውለው የሚፈልግም አለ። ለምን በዚህ በጎ አድራጎት ደረጃና ስራ ላይ በጣም ብዙ ሰዎች አሉ አይደለ? ብዙ መልካም የሚሰሩ አሉ፣ ብዙ ደግሞ መጠቀሚያ የሚያደርጉ አሉ። ብዙዎቹ ደግሞ የሆነ እንኳን ባለፈው እንኳ ማስታወቂያ ሲነገር አንድ ልጅ comment ላይ ሲጽፍ ነበር፣ እንደው ኪንግም ሲጽፍ ነበር መሰለኝ I think ይሄንን ሀሳብ እንደውም እዚህ ጋር ማውጣት አልነበረባችሁም፣ በአቋራጭ እነሱ ገብተው የሆነ ነገር ያደርጉታል ምናምን ነገር ገብቶሃል። በቃ እኛ ይሄንን ማድረግ እንችላለን ምናምን ምናምን ብሎ ከእጅ ፈልቅቆ የሚወስድም አለ ወይ ይጠቀምበታል። ብዙ ነገር አለው፣ ብዙ አካሄድ ሂደቶች አሉት እና ስለዚህ የራሴን መንገድ እንዴት አድርጌ እሄዳለሁ ብለህ የመጣውን ነገር እያለፍክ ባለው መንገድ ነገር መሄድ ነው እንጂ እንደዚህ አይነት ነገሮች ልልቀም ካልክ ገና አትጨርሰውም። ማዳመጥም ማወያየትም ይሄንን ሀሳብ እንዲማሉም ብሎ ማቅረብ ለእኔ ምንም ነው፣ ምንም እንደዛ ነው የሚሰማኝ። ግን በቃ የሚመጡት ነገሮች ይመጣሉ። የያዝከው በጎ ነገር ምንድን ነው? እዚህ ጋር ደርሰናል፣ ይህንን እንደዚህ ብናደርገው ይሄ እንዲህ ቢሆን ወደሚለው ነገር ነው መሻገሩ የሚቀለው እንጂ እንዲህ አይነት ነገር ገና ምንም አላየህም፣ ይመጣልሃል። አዲካ እኮ ገና ይህን ፕሮግራም እንደጀመርክ ሰሞን በእኛ ግጥም ብር ሰብስቦ ምናምን ተብለ ነበርና ሳታካፍለን እንደው እዚህ ጋር ሂሳብ ስጠይቅ ማለት ነው። ሀሜት ነፍ ነው፣ ሀሜት ነፍ ነው። አበሻ ጋር ብቻ እኮ ነው ሶስት ጊዜ ሰላምታ አንዱ ለነገር ነው የሚባለው። በሌላው ዓለም ያለ ዜጋ ሰባት ጊዜ ሰላም ስትለው በጣም ነው እኮ የሚያፈቅረኝ፣ በጣም ነው ወዶኝ ነው፣ የሚገርም ሰው ነው፣ የእሱ መውደድ ልኬቱ አይታወቅም ምናምን ብሎ ነው ለሌላ ሰው የሚያስረዳው። በእኛ ግን ያው ሶስት ጊዜ ሰላምታ ስትል ይሄ ሰውዬ ምን አስቦ ነው?
ተጨማሪዋ ምንድን ናት?
ስለዚህ እንደኔ አመለካከት
አይ በነገራችን ላይ ተገርሜበት አይደለም ማለት ያው እኔ እንኳን በስራው ላይ ልምዱ አለኝ። ተገርሜበት ምናምን ሳይሆን እዚሁ ላይ የነበሩ ሰዎች ስለነበሩ ሁሉም ሰው እንዲያውቅ ስለፈለግኩኝ ነው። እኛም ደግሞ ስናደርግ የነበረው ነገሮች official ነው። በተለይ ገንዘብ ሲሉን የነበሩት እህቶቻችን ውጭ የነበሩ ልጆች ነበሩ እና እኔ እሱን ፋይል ዘግቻለሁ። ለምን ስለማልፈልገው፣ ከገንዘብ ጋር መገናኘት ስለማልፈልግ እኛ ያሰብነው የነበረው የወዳደቁ ልብሶች፣ የጠበቡ ልብሶቻችሁን፣ አንድ እግሩ kitchen አንድ እግሩ መኝታ ቤት ያለ ጫማ የተረሳ ካለ እሱን ስጡንና ወይም አብራችሁን ተገኝታችሁ ቦታ መርጠን አንድ ቦታ ሰብሰብ ብለን እችን ክረምት ብናለብሳቸው ብርዱ በጣም ጠንከር ብሏል። እኛ ከውስጥም ከውጭም እንደርባለን። እነኚህ ሰዎች ግን አንድ ነገር ላይ ብቻ ነው ያሉትና ብናግዛቸው ብለን የቀረብነው። እኔ ለእነኚህ ሰዎች ነው ማዝነው ያልኩሽ በምክንያት ነው። ለምንድን ነው ካልሽኝ አያውቁትም። ችግር ምን እንደሆነ አያውቁትም። መስጠት ምን እንደሆነ አያውቁትም። ሌላው ሲቀጥል እንዳልሽው እሱ ነገ ሊሰራበት ከፈለገ የመጀመሪያ የሚጠቀም አንቺን ነው ከጨዋታ ውጭ ማድረግ የሚፈልገው አንድ ሰው እና በጎ ነገር አትጠብቂም።
ያ ትክክል።
ስለዚህ በስራ ልምድ ሲኖርሽ ደግሞ ታውቂዋለሽ፣ አታወሪውምም። ቀጥታ አንቺ ወደ ተግባሩ ነው የምትገቢው። እኛ ወደ ተግባሩ ነው የገባነው ሁለቱን ሳምንት ማለት ነው። ብዙ ያሰበሰቡ ልጆች አሉ፣ የተቀበሉ ሰዎች አሉ። እነሱን ለማመስገንም ጭምር ነው የገባሁት። ግን በጎ አድራጎት ምንድን ነው፣ በእኛ ህይወት ውስጥ ያለው ድርሻስ ምንድን ነው ለማለት ያህል ነው። እና በውስጥ የደረሰኝ inbox እንደውም ያስቅሻል፣ አላወራሁትም። እንደውም እኔ ምንድን ነው እንደዚህ አይነት ልመና አለ እንዴ?
ብዙ ነገር ይደርሳል፣ እርግጠኛ ነኝ። አዎ እንደዛ ነው የሚባለው።
እና ተገርሜ ሳይሆን አዝኜ ነው ለእነኚህ ሰዎች ነው ያዘንኩት። ምክንያቱም ሊታዘንለት የሚገቡ ሰዎች ስለሆኑ እንጂ በእነሱ ተገርሜ
በጣም ሊታዘንላቸው የሚገቡ
ስራዬን ማቆም ምናምን መስሏቸው ከሆነ አላደርገውም፣ አላስበውም፣ ሀሳቡም የለኝም። ስለዚህ መስጠት የሚባለው ወይንም በጎነት ልክነት የለውም፣ ጥግ የለውም። በተለይ በወጣትነት ደግሞ በጣም ነው የሚያምረው፣ ደስ ይላል። ምክንያቱም በስተርጅና መጦሪያችን አይደለ ዛሬ የዘራነውን ነው ነገ የምንሰበስበው።
እውነት ምናቸው። አዎ ትክክል
ወደዚህኛው ስሜት እንድንመጣ ፈልጌ ነው እንጂ አንቺ እንዳልሽ እነኛን ሰዎች የመስማትም የማድመጥም ጆሮም ሕሊናም የለኝም።
ትክክል ነው። ይኸውልህ መልካምነት ሁል ጊዜ ለራስ ነው። የእውነት እኔ መልካምነት ለራስ ነው የሚለውን ነገር እንደዚህ ቃል ብቻ አይደለም በተግባር ነው የማውቀው። አንድ ከ4 ዓመት በፊት ላይ የገጠመኝን እንደ ትልቅ ነገር ብዬ ያዝኩትን ልንገርህ።
እባክሽን።
ልሄድ ወደ ኢትዮጵያ ልሄድ እዚህ በጣም በጭንቅ ነበር እየወጣሁ የነበረው፣ በቃ መሄድ ስለነበረብኝ። እና የያዝኩት 60 ምናምን ኪሎ ነው እቃዬ እና 40 ኪሎ ነው ማለፍ የሚችለው። 13 ኪሎ 23 ኪሎ የሚይዝልኝ ሰው፣ 10 10 የሚይዝልኝ ሰው እየፈለግኩ ነበር ኤርፖርት ላይ። እና አንድ ኡጋንዳዊ ያገኘሁኝ ትራንዚት በኢትዮጵያ የሚያልፍ፣ እሱን አናገርኩትና 10 ኪሎ ይዝልሻለሁ አለኝ። እና ለ13ቱ ኪሎ ደግሞ ሌላ ሰው እየፈለግኩ እያለሁ ተመለሰ መጣና ያው ኡጋንዳዊው አሊዝም በቃ ይቅርታ መስመሬ ልቀይር ነው አለኝ። ከዛ እሺ አሁን ምንም ያለኝ አማራጭ የለም፣ ተመልሼ የምመጣ አይደለም፣ እቃው በጠቅላላ ማለፍ አለበት፣ ኤርፖርት ጥዬው ነው የሚሄደው ማለት ነው። እና የሆነ አንድ ሰው መጣ እና ይሄ እቃ ያንቺ ነው አለኝ። አዎ የኔ ነው አልኩት። ከዛ ከዚህኛው ላይ ቀናንሽና በዚህኛው bag አድርገሽ ስጪኝ ብሎ አንደኛው bag ኤ ላይ ምንም አላልኩትም እኔም እሺ ብዬ ወዲያው ከፋፍቼ ቀናንሼ ሰጠሁት። ከዛ ልጅቷ ታውቂዋለሽ ምናምን ስትለኝ no እስቲ ተይው ምናምን ምን እንደሚያደርግ ነው ምናምን ብዬ ሰጠኋት። ወስዶ 23 ነው ወደ 24 ኪሎ ምናምን ሆነ አስመዝኖ ተመልሶ መጣ። ከዛ ቲኬቴን ሰጠኝ። ይሄን ኢትዮጵያ ስትደርሽ የምታውጭበት ነው አለኝ። እሺ ብዬ ከዛ ትሰለፋለህ እኛ ተሰለፍኩኝ ማለት ነው። ስሰለፍ no ነይ አትሰለፊም አንቺ ከኔ ጋር ነው የምትሄጂው አለኝና ገባሁኝ፣ አልፌ ገባሁ ከሱ ጋር ማለት ነው። በጣም በሚገርመው ሁኔታ ትኬቴ ሲቆረጥ እንኳን የምቀመጥበት ወንበር መጨረሻው ሽንት ቤቱ ጋር እንኳን እንዲሆን ምናምን ተደርጎላ ነበር። ቁጥር ሁላ ተቀይሮልኛል የተሰጠኝ የነበረው። እና ከእሱ ጋር ሼባ ማይልስ ገብቼ እራቴን በልቼ ምናምን እንደገና ልብሴን ቀይሬ እንደገና ፊት ለፊት ወንበር ላይ ተቀምጬ ወይኔም ጣራት ወይ እየተባልኩኝ አገሬ ገባሁ። እና በመሀል ምን አለኝ መሰለ ይሄ ሰው፣ ይቅርታ ባለቤቴ መንገድ ላይ አግኝቻት ነው እያላቸው ነበረ ያለፉትና በጣም በ respect ነው ሲያሳልፉ ነው የነበሩት። እና ምን አለኝ፣ እኔ ለሰው መልካም ነገር ሳደርግ መልካም ነገር ያደርግልኛል ብዬ ጠብቄ አይደለም ብሎ አለኝ። በመሰረቱ እኔም ይሄ ባህሪ ነው አልኩት። ስለዚህ ይሄ ልክ የሆነ ሰዓት ላይ መጀመሪያ እቃውን ሻንጣውን ካርኒውን ሲሰጠኝ ግርም ሲለኝ አትገረሚ፣ ይሄ ማለት አንቺ የሆነ ጊዜ ያደረግሽው ነገር ነው ማለት ነው ለአንቺ የመጣልሽ ብሎ ነው የተናገረኝ። ከዛ እኔ መልካም ሰው ነኝ ማለት ነው አልኩኝ። በቃ ቆሜ በቃ የዚህን ያህል መልካም ነኝ ማለት ነው።
ከዛ በቃ የሰራሽ ሆኖ ተመልሶ የመጣው ምንም አይግረምሽ ብሎ ነው የገባሁት። እና እየሄድን ያለ መንገድ ላይ ያው ስናወራ እንደዚህ ሲነግረኝ ምናምን በቃ መልካምነት ራሱ ነው የሚከፍለው። እና እኔ ይሄንን ያደረግኩት ነገ አንቺ ለሌላው ሰው ታደርጊያለሽ ብዬ ነው። ያው በቃ እኔም እንደዚህ ነው በህይወቴ ማድረግ የምችለውን ነገር ለሰዎች ከማድረግ ወደ ኋላ አልልም። አወቅኩትም አላወቅኩትም በቃ በዚህ ችግር የለብኝም። እኔ ብቻ ማድረግ ልቻል ያንን ነገር አደርጋለሁኝ። ግን ጠብቄ አይደለም። በእኔ ሰዓት ላይ ግን በጣም ብዙውን ጊዜ የማላቀውም አንድ ቀን ለሰላምታ የማላቃቸው ብዙ ሰዎች በጣም በጣም በሚገርም ሁኔታ ላይ በሰው በሚያስፈልገኝ ሰዓት ላይ ብዙ ሰዎችን አገኛለሁ። እነዛን ሰዎች ግን አውቄያቸው አይደለም። በቃ ያ እኔ መልካም ብዬ የሰራሁት ነገር እግዚአብሔር አዞ የሚመጣቸው ሰዎች ናቸው። በቃ እና ይህን በጣም ነው የማምንበት። ስለዚህ መልካምነት ለራስ ነው፣ ቀናነት መጀመሪያ ለራስ ነው ጥቅሙ። ምንም ሰው ስላገዝን ለሰው ምናምን ቆርሰን ስለሰጠን ምናምን ያንን ሰው አይደለም የምንጠቅመው፣ ለራሳችን ነው credit የምናስቀምጠው። ስለዚህ አንድ ሰው ደግሞ ለራሱ በመልካምነቱ credit ማስቀመጥ ከፈለገ የመልካምነቱን ዋጋ ያገኛል። ልክ ገንዘብህን አጠራቅመህ የሆነ ቸገረ ሰዓት ላይ አውጥተህ እንደምትጠቀመው ከዛ በላይ ነው። ይሄኛው ደግሞ ጥቅሙ ነፍስህን ህይወትህን ሁላ ነው የሚታደገው። ያኛው ምናልባት ኪስህን ይሆናል። ስለዚህ መልካምነትን እንግዲህ እግዚአብሔር ለሁላችን ያድል ነው። ሌላ የምለው ነገር የለም።
ደስ የሚል ማለት በቃ እንደዚህ አይነት ሰዎች ይብዙልን ነው የምንለው። ምንሰጠው ከተሰጠን ላይ ነው። ለመስጠት ደግሞ መሰጠት ያስፈልጋል። መመረጥም ጭምር ብዬ ቢጨምርበት ቅር አይልሽም አይደል? እዚህ ላይ መመረጥም ጭምር ያስፈልጋል።
እውነት ነው፣
እኔን ለሞቀኝ አንቺን የሚበርድሽ ከሆነ ሌላ ችግር አለ።
እውነት ነው፣ እውነት ነው።
ሃሎ፣ እኔን ለሞቀኝ አንቺን አይበርድሽም አይደል?
Hello፣ ይሰማል የኔ ድምጽ?
እውነት ነው ሰሰን፣ ልክ ነህ። እኔ
ይሰማል አይሰማም እንዴ?
አዎ ይሰማኛል።
ይሰማል። እኔ
ይሰማል። ሮዚ ይሰማል።
ማለት
አዎ
ይሰማሻል?
አዎ ይሰማኛል።
አዎ። እና ደስ የሚል ተሞክሮ ነው። እንደዚህ ቀናዊ እሳቤ አንቺ የሆነ ነገር ላይ ያደረግሽውን በደንብ ታደርጊዋለሽ። አንቺ ፈልገሽው አይደለም፣ ተፈጥሮ ራሱ ያስገድድሻል ራሱ ማለት ነው።
ትክክል። እውነት
ብዙ ጊዜ ሰዎች ስለተጠየቁ የሚያደርጉ ይመስላቸዋል። አይደለም፣ ውስጥ አለ፣ ራሱን የቻለ ስሜት አለው ውስጥሽ ከተሰጠሽ ነገር ላይ አለ።
ፈንቅሎ የሚወጣ ነገር አለ። እውነት እውነት ነው።
እኛ ስለጠየቅንም አይደለም፣ ግን እንዲሁ ደግሞ እዚህ ላይ ብንሰራበት፣ አብረን ብንቆም፣ አብረን ብንተጋገዝ፣ ጥሩ ነገሮች ብናደርግ የምንለው እግዚአብሔር ከሰጠን ነገር ላይ ነው እንጂ ብዙ እናተርፋለን።
እውነት
ደግሞ የእውነቴን በመስጠት የሚገኝ ደስታ ደግሞ የመጨረሻው ጥጉ ነው፣ ወደር የለውም። እና ለበጎ ነገር ላይ አብረን መቆም፣ አብረን መሰለፋችን በሰማይም በምድርም ነው በረከታችን።
አልኩ እኮ በጣም።
እና እንግዲህ ሽኛው ታሪክ ደግሞ ደስ ይላል። የግድ አንድ ነገር ለማድረግ በጎ ነገር ለማድረግ ማወቅም መተዋወቅም ጉርብትናንም አይጠይቅም።
አይ
መልካም ሰው መሆን ብቻ በቂ ነውና ክብረት ይስጥልኝ ሮዜ፣ ሸጋ ለሆነው ሀሳብሽ፣ ሰናይ ለሆነው ሀሳብሽ አትጥፊ፣ ያው በወዳጅነት ያሰንብተን።
እኔም በጣም ነው የማመሰግነው። አሜን
ክብረት ይስጥልኝ ብያለሁ እህቴ።
አሜን አሜን። እግዚአብሔር ያክብርልኝ። ሚስተርዬ በጣም ነው የማመሰግነው።
አመሰግናለሁ።
አለው እንግዲህ በሳቅ ቀን እስቃለሁ።
የፀሐይ ዮሐንስ ዘፈን ጋብዥ ነው።
ውድ አድማጮቻችን ይህ ዘወትር ሰኞ ከምሽቱ 4 ሰዓት እስከ 6 ሰዓት የሚቀርብላችሁ ይድረስ ለወጣቱ የተሰኘው ፕሮግራማችን ነው። ለዛሬ በጎ አድራጎት ማለት ምን ማለት ነው በሚለው ላይ ሀሳባችንን እየተለዋወጥን እንገኛለን። Guest ላኩና አስተያየታችሁንና ሀሳባችሁን እንስማ። እንዲሁም ደግሞ ሳምንት ስላደረጋችሁልን መልካም ነገሮች፣ በጎ ነገሮች ልብሱን፣ ጫማውን በያላችሁበት መታችሁ ለሰጣችሁን ሰዎች በሙሉ ክብርና ምስጋናው ይድረሳችሁ። እግዚአብሔር ይስጥልን፣ እናመሰግናለን ብለናል። ሰኔ
ገብቻለሁ።
ገብተሻል?
እንዴት አመሻችሁ?
ያስገባል።
በድጋሚ
እግዚአብሔር ይመስገን ደህና አምሽተሻል?
እግዚአብሔር ይመስገን። ሰላም ነው ወይ?
አለሁልሽ።
በጎ አድራጎት ማለት ምን ማለት ነው እያልን ሀሳብ እየተለዋወጥን እንገኛለን። አንቺ እንዴት ትገልጨዋለሽ በጎ አድራጎትን እና በጎነትን?
እንግዲህ በጎ አድራጎትን እኔ በመጀመሪያ ባጭሩ ስገልጸው ሰው እኛ የምናስበው ምንድነው መስጠት ያለብን ሲተርፈን ብቻ ነው ብለን ነው የምናስበው። ግን ይሄ የተሳሳተ ሀሳብ ነው። ምክንያቱም እግዚአብሔር አምላክ ሊሸጥ ሊለወጥ የማይችል ጥሩ ነገር ለእኛ ሰጥቶናል። እሱም ሙሉ ጤነኛ አካላችንም ማለት ነው። ከዛም በኋላ ግን የምታገኘው ነገር ለአንተ ሁሉ ነገር ትርፍ ነው እና ካለክ ላይ ሳይሆን ልትበላ ካሰብከው ላይ ከትኩሱ ነገር ተርፎ ከምትደፋው ሳይሆን ከትኩሱ ነገር ስትሰጥ ነው። ይሄ ነው ለእኔ መስጠት ብዬ የማስበው። አንዳንድ ሰዎች ምን ያደርጋሉ መሰለክ? ቤታቸውን እንጀራ ያስቀምጡና ሻክቶ 5 ቀን 6 ቀን ሲቀረው ወጥቶ እዛ ጋር የቀን ሰራተኛ ወይ ደግሞ የአንድ company ድርጅት ጠባቂ ወይ ደግሞ በቃ ቁጭ ብሎ የሚመጻወቱት ለነሱ ይሰጣሉ። አምስት ስድስት እንጀራ በአንድ ታጥቦ ከሻገተ በኋላ ማለት ነው። ምናልባት ያ ሰው እርቦት ብሶበት ከሆነ እግዚአብሔር ይስጥልኝ ብሎ አመስግኖ ይቀበላል። ጠባቂ። ስለዚህ ይሄ መስጠት አይባልም። ይሄ ምጽዋት ማቅረብ አይባልም። ይሄ ከማትበላው ከምትደፋው ብለክ የሰጠካቸው ነው ብዬ ነው የማስበው። መስጠት ማለት ከራስክ ቀንሰክ ካለክ ላይ ለሌላ ነገር ይሆንልኛል ብለህ ካስቀመጥከው ላይ ያንን ስትሰጥ ነው ስታደርግ ነው መስጠት ብዬ የማስበው እኔ ማለት ነው። ስለዚህ ሁላችንም መስጠት ስንጀምር ከራሳችን እንጀምር። ከራሳችን ስልክ እኔ ቤተሰቦቼ፣ እህት ወንድሞቼ፣ እናቴ ተርባ ዘይት የሌለው ሽንኩርት የሌለው ወጥ እየበላች ከበፊቱ ችግሯ ሳትላቀቅ በስመ ልጇ ውጭ ሀገር ነች ብቻ ተብሎ እኔ ልታይ ልታይ ብዬ ለሌላ ሰው የማደርገው ነገር ይሄ መጽዋዕትነት ሳይሆን የሚባለው ይሄ ራስን እዩኝ እዩኝ ነው ብዬ ነው የማስበው።
እሺ፣ ስለ በጎነት እንግዲህ መሰለህ ደግነት ለራስ ነው፣ መልካምነትም ለራስ ነው። ያ ያጣው ወይ ደግሞ ከአንተ ዝቅ ያለው አንተ ልትረዳው የፈለግከው አካል ያንተ መፈተኛ ነው፣ ገባ አምላክ ዘንድ ማለት ነው። አንተ ለሱ በሆንከው ነገር ነው ሁሉም ፈተና አምላክ ጋር ተቀባይነት ሊኖር የሚችለው፣ ገባ። መስጠትም ለራስህ እንደሰጠ ነው መቁጠር ያለብህ። አሁን ለምሳሌ በምድር የሰጠኸውን በምድር ጠባቂ መሆን የለብህም። Account book ምናምን ባንክ ቤት ልከፍት ትችላለህ። ነገር ግን የደጋጎችና የመልካሞች አካውንታቸው ማለት ነው ባንካቸው ሰማይ ቤት ፈጣሪ ጋር ነው። እና ንፉግነት ጉዳቱ ለራስ ነው። መስጠት ደግሞ ስለተረፈ ኪስ ስለሞላ እንደዚህ ምናምን የምትሰጠው ነገር አይደለም። መልካምነትና ጥሩ ጎንና አንዳንድ ጊዜ ጥሩ ምክርም ለሰው መስጠት እኮ መስጠት ነው፣ መለገስ ነው። ገባ? እና እናንተ መታማታችሁ መወቀሳችሁ መልካም ነገር ስላሰባችሁ ከኋላችሁ ብዙ ነገር መባላችሁ ምንጊዜም መልካም ቦታ ላይ የማይጠፋ ነገር ነው። ጥሩ ነገር ባለበት ቦታ ላይ ክፋት አይጠፋም። እናንተ ደግሞ ከሰው አይደለም የምትጠብቁት ከፈጣሪ ነው። ፈጣሪ እውነት የምሬን ነው የምልህ ጥሩ ነገር ይጨምርላችሁ ነው የምለው። ግን እንደ ሀሳብ በዚህ በመስጠት ዙሪያ ላይ አንድ ነገር መናገር እፈልጋለሁ። ምን መሰለህ?
እባክህን።
የሆነ ጊዜ አይቆራረጥም አይደል?
ቆንጆ ነው ሙኒሬ፣ ሀሳብን ስጠን።
ይኸውልህ አንድ ጊዜ ሁለት ባልና ሚስቶች ነበሩ አሉ። በጣም ሀብታም ናቸው። ሁሉ ነገር ፈጣሪ አሟልቶ ነው የሰጣቸው። ጠዋት የበሉትን ከሰዓት አይደግሙትም። ጠዋት የያዙትን መኪና ከሰዓት አይደግሙትም። አምላክ ሞልቶ ሰዓት አሟልቶ ሰጥቷቸው ማለት ነው። አንድ ጊዜ ጠዋት ላይ እንዲህ አሳውን ጥብሱን ምኑ ምን የተለያየ አይነት ነገር ሰርተው እንግዲህ ሁለት ሰው የሚበላው አይደለም፣ ቢያንስ 20 30 ሰው ሊበላው ይችላል ያንን እህል ማለት ነው። እየተመገቡ ባለበት ሰዓት ላይ በጠዋት በራቸው ይንኳኳል። በራቸው ሲንኳኳ እስቲ ማን ነው ክፈች ይላታል ባለቤትየው። ሲከፈት በጣም የገረጣ ይኸውልህ ቅማል ፊቱ ላይ የሚሄድበት የተራበ ሰው 3 ቀን 4 ቀን ውሃ እህል ውሃ ያልነካ ሰው እባካችሁን እርቦኛል በፈጠራችሁ የሚቀመስ ነገር ካለ ሲል ባልየው ክፉ ነበር። ሂድ አንተ ሰርታ አበላም ጭቃ ምናምን ብሎ ሰድቦ አባረረው። አቀርቅሮ ሄደ ያለማኝ ማለት ነው። አምላክ ቆጠረና አምላክ ቀኑን እየቆጠረ ሁሉን ነገር እያየ አካውንቱን ምኑን ሀብቱን በቃ ዝቅ እያደረገው መጣና ባንክ ቤቱ በባንክ ቤት ዕዳ ሀብቱ እንዳለ ተወሰደና ባልና ሚስት እነዛ ሀብታም የነበሩት ጎዳና ይወጣሉ። ልክ ጎዳና ሲወጡ ሚስትየው የታገሰችውን ያልታገሰች ጎዳና አብራው ተኛች፣ ትራፊ አብራው በላች፣ ዝናቡን ፀሐዩን አብራው ተቀጣች። መጨረሻ ላይ ባሌ ከዚህ በላይ አልችልም ከአቅሜ በላይ ነውና ብላ ጥላው ትሄዳለች ሚስትየው። ያንን ጥላው ስትሄድ ያኔ ክፉ አልተናገረችም እና እቺ ሴት አምላክ ከሱ የተሻለ ህይወት በፊቱ የነበረው አይነት ህይወት የለም፣ አዲስ ባል ታገኝና በጣም በተደላደለ ህይወት ውስጥ ልክ እንደ በፊቱ የለም መኖር ጀመረች ማለት ነው። እቺ ሴት ስትኖር አንድ ቀን ከአዲሱ ባሏ ጋር ስተው በቃ በኃይለኛው ሰርተው ቁርሱን እየተመገቡ እያለ በራቸው ይንኳኳል። ከአመታት በኋላ ነው የምነግርህ። በራቸው ሲንኳኳ አሁን አዲሱ ባሏ እስቲ በሩን ክፈች ይላታል። በር ሲከፈት ቅድም ከነገርኩ ሰውዬ የበለጠ የገረጣ ሳምንት ሙሉ እህል ምንም ያልነካ እባካችሁን እርቦኛል ሲል ይሄ አዲስ ያገባችው ባሏ በጣም ደግ ነበርና እባክሽ ይሄን ሰው አስገቢው የኛ በኋላ ይደርሳልና ከልብሶቼ በጣም ከምወደው ልብሴ አንስተሽ ስጪው፣ ሻወር ይታጠብ፣ ምግብም ይብላ ምናምን ይላታል። እሺ ብላ ያቺ ሴት ትሄድና እሱን አምጥታው ልክ ገላውን አጥባ ልብስ ምናምን አልብሳው ልክ በልቶ ሲሄድ ስትመለስ ወደ ባሏ እያለቀሰች መጣች። ምን ሆነሽ ነው የምታለቅሺው ይላታል ባልየው። አይ የፈጣሪ ስራና የዚህ ዓለም ህይወት መሰላሏ ገርሞኝ ነው አለች። ለካ ታወጣለች ታወርዳለች። ይሄ አሁን የመጣው እኮ የኔ ቢጤ የኔ የበፊቱ ባለቤቴ ነበረ። በጣም ሀብታም ነበርን፣ በጣም ጥሩ ህይወት እንኖር ነበር አለች። እሱ ደግሞ አለቀሰ። ምን ሆነ ነው አንተስ ደግሞ የምታለቅሰው ስትለው አላወቅሽኝም እንጂ እኮ ያኔ ቤታችሁ መጥቼ ለመንኩት እኔ ነበርኩ አለ። አየው የፈጣሪ ስራ።
በትክክል ደስ የሚል ታሪክ ነው።
የሰጠኸውን በምድርም ታገኘዋለህ፣ በሰማይም ታገኘዋለህ። ደግነትም መልካምነትንም ክፋትንም ደግሞ እንደዘራኸው ነው የምታጭደው። ስለዚህ መልካምነት ለራስ ነው። አምላክ ያንን ዝቅ የሚያደርገው አንተን ከፍ የሚያደርግ ምን ስለሆንክ ነው? አንተም ከጭቃ እሱም ከጭቃ ነው። ግን ሊፈትንህ ጥሩነትህ ምኑ ጋ ነው? ለሰው ምን አይነት አመለካከት አለ? መስጠት ደግሞ ዘር የለውም፣ ብሔር የለውም፣ ጎሳ የለውም። እገሌ እንደዚህ ነው፣ እገሌ ፈረንጅ ነው፣ እገሌ ጥቁር ነው አይደለም። ለተቸገረ ሁሉ ባለህ ነገር መድረስ ጥሩ ነው። በጣም ደስ የሚል ቤት ነው ቤታችሁ። አረዘምኩት መሰለኝ፣ ይቅርታ።
አይ ሙንሬ ጥሩ ሀሳብ አስተማሪ ስለሆነ ነው ዝም ብዬ ስሰማ የነበረው። እንኳን አደረሰ አላልንህም፣ ለሱ እጅግ በጣም ይቅርታ። እንኳን አደረሰ አልዘገየንም።
እንኳን ኧረ አብሽር አብሽር፣
ኢድ ሙባረክ ብለናል። እንኳን አደረሰ በድጋሚ ብናረፍድም ስላገኘንክ እንኳን አደረሰ ብለናል።
አብሽር፣ እንኳን አብራ እንኳን አብሮ አደረሰ።
ጥሩ ሀሳብ ነው የሰጠን፣ ገንቢ ሀሳብ ነው። ጥሩ አስተማሪ እና ሌሎችም ራሳቸውን እንዳዩበት አድርገን የሰጠህንና ከልብ እናመሰግናለን።
ስለዚህ እኛ አንድም ሆነ ሁለት እግዚአብሔር የሰጠን ነገር ላይ እንኳንም ጤና ኖረን ይህን ድምፅ ማዳመጥ ችላችኋል። ማዳመጥ የማይችሉ ሰዎች አሉና እኔን እያያችሁኝ ነው፣ ማየት ችላችኋልና።
ዋናው እሱ
ይህንን ግን ማድረግ የማይችሉ ሰዎች አሉ። በዚህ ሰዓት የተትረፈረፈ ሀብት ኖሯቸው በጣም የ30 ሚሊዮን እና የ20 ሚሊዮን መኪና እየነዱ አረ ጉድ በሚያስብል ቤት ውስጥ እየኖሩ ግን አልጋ ላይ እየማቀቁ ያሉ ወንድሞችና እህቶች አሉ።
በትክክል
እኔና እናንተስ ቸሩ መድኃኔዓለም ሁላችን ጤና ሰጥቶን እዚህ ቁጭ ብለናል።
በትክክል
ምን ጎደለብን? እራበን ወይ? ተጠማን ወይ? ምንሄድበትን አጣን ወይ? ምንተኛበትን አጣን ወይ? ምንም አላጣንም እኮ። ይልቁንስ አንዴ ወንድማችን ስኬት የሚባል ወንድም አለ። በቅርብ ቀን ይመጣል ከአንድ ወር በኋላ ጉዳዩን ጨርሶ የቢዝነስ አስተማሪያችን ነው እና ምን ብሎ ሲያወራ ነበር የሰማሁት። በጣም ደስ ይለኛል ሲያወራ። የተሰጠንን ገንዘብ በሰማይ ቤት እንጠይቅበታለን፣ ምን ላይ አዋላችሁት ተብለን ብሎ ሲያወራ ነበር። ቪዲዮ ወደኋላ ተመልሳችሁ ዩቲዩብ ለማየት ትችላላችሁ። እና ምን ላይ አዋላችሁት? የተሰጠህን ነገር በአግባቡ መጠቀም አለብህ።
ጨለማ ጽልመቱ ቢከፋም ጥቁረቱ አይተው ሲያስተውሉት ባያምርም ውበቱ ሊነጋጋ ሲል ይጨልማል ነውና ተረቱ። ጨለማን መውደድ ነው ብርሃን ለማየቱ። ጽልመትን ያላየ ደፍሮ ያልተጠጋው ያንን ጥቁር ሰማይ ሄዶ ያልተጠጋው ብርሃንን ለማየት እጅግ ይከብደዋል። ከዙፋን አንስቶ መሬት ያወርደዋል። ብርሃን ብቻም አይደል ጽልመትም ነው ጸጋ፣ መቼም ወድቆ አይወድቅም ከአምላክ የተጠጋ።
ግና ጨለማውን ፈርቶ በሩን የዘጋጋ፣ የጽልመትን ምስጢር ጥቅሙን የዘነጋ፣ መቼም ቢሆን አይታደላትም የብርሃንን ጸጋ። ጽልመት ስጦታ ነው ሚስጥሩ ለገባው፣ በጨለማ ላይ ነው አምላክ ብርሃን የገነባው። ምላሹ ቅርብ ነው ድምፁን ላስተጋባው። ፈርተህ ሳትሸሸው ሳትል ወደ ኋላ፣ ትዕግስትህን ታጥቀህ በዘዴ በመላ፣ ደፍረህ ስትዋጋው ያን ጥቁር ጨለማ፣ ነገ ትለብሳለህ የብርሃንን አርማ። ነገ ትለብሳለህ የብርሃንን አርማ። አመሰግናለሁ።
Thank you, thank you, thank you። አመሰግናለሁ በጣም።
ውድ አድማጮቻችን፣ ይህ ዘወትር ሰኞ ከምሽቱ 4 ሰዓት እስከ 6 ሰዓት ሲቀርብ የነበረው ፕሮግራማችን ይህን ይመስል ነበረ። ሳምንት በተመሳሳይ ሰዓት እስክንገናኝ ድረስ የሳምንት ሰው ይበለን፣ በቸር ያቆየን፣ በቸር ያሰንብተን። ሀገራችንን እግዚአብሔር ይጠብቅልን፣ ይባርክልን። በሰላም ያዋለን አምላክ በሰላም ያሳድረን ብለናችኋል።